ብሩኬ ተልከሰከሰ፣ ፉአድም ልክ እንደዛ ማለት ነው። ማሪቆስም ምን የመሰለችው ቦቆቅላና ቆንጅየዋ ይዞ መጥቷል። እነዚህ ልጆች ይዘው የመጡት ሴቶች እነማን ናቸው? ምንድን ናቸው የምትሉ ስለማትጠፉ ዛሬ ግልጽ ግልጹ ልነግራችሁ፣ ያው እኔ ጋር ነጭ ነጭ ነው የሚገኘው ማለት ነው። ለማንኛውም ለመስማት የከጀላችሁ ካላችሁ ኑ እኔ ጋር ተከተሉ። በቃ እውነቴን ነው፣ ተከተሉ። Like እና subscribe share እያደረጋችሁ ከኔ ጋር ሆኖ ነጭ ነጯን ፍርጥ እናደርገዋለን ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ በሶስት ወጣቶች ላይ ነው። ሴቶች ይዘውብን እየመጡ ነው። ተልከሰከሱ አልኳችሁ። እንዲሁ በቀላሉ አይደለም የተልከሰከሱት፣ በከባዱ ነው የተልከሰከሱት ማለት ነው። ጭራሽ የብሩክማ የማይታመን ነገር ነው። ተው አንተ ልጅ፣ እንደዚህ ጀርባቸው እንደዚህ ዳሌያቸው እያሳየህ ፊታቸው እየሸፈንክ አትምጣብን እያሉት ነበር audience ኦቻቸው። Audience ኦቹ ግን አልሰማም። ዛሬም ፊቷን ሸፍኖ ጀርባዋን ወደኋላ አድርጎ ፀጉሯን በሁለት በኩል ወደ ምስራቅና ወደ ምዕራብ አድርጎ አንዷን ኩብል አምጥቷል ማለት ነው። አምጥቷል። Audience ኦቹ እንግዲህ እንደለመዱት እየተንጫጩ ነው ያሉት ማለት ነው። ከሀይሚዬ ውጪ ወደ ውጪ እባክህ ሀይሚን እንጂ ማንም ሴት ይዘህ እንዳትመጣብን በህግ አምላክ ሲሉ እንግዲህ ጩኸታቸው እያሰሙ ነው ማለት ነው። እኔ የምለው ብሩክ እስከ መቼ ድረስ ነው የኢትዮጵያ ሕዝብ እያንጫጫሁ የምትኖረው ማለት ነው በሴቶች? ኧረ ተው ተው እባክህ ተው። የእነሱ የልብ ትርታ አውቀህ አንዴ ጀርባቸው አንዴ ፀጉራቸው እየሸፈንክ ታመጣበናለህ አይደለ? ግን ማናት ይቺ ሴትዮ? ለካ ሴትዮ አይደለች ይቺ ልጅ ማናት? ጀርባዋን አሳይቶን ፊቷን ሸፍኖ በፀጉሯ ያመጣት ሴት ማናት የምትሉ አትጠፉም። በጣም ተጨንቃችኋል። ሳያችሁ በጣም ነው የተጠበባችሁት። እኔ እናንተ ከምትጨነቁብኝና እናንተ ከምትጠበቡ ለምን እኔ አውጥቼ ፍርጥ አላደርገውም? ለምን አውጥቼ እኔ እናንተ ከምትጨናነቁብኝ ለምን አውጥቼ አልነግራችሁም? ግማሹ ሀይሚ ናት ይላል። አይ ሀይሚ አይደለችም፣ ሀይሚማ እንደዚህ ወፍራም አይደለችም፣ ምናልባት እህቱ ናት እያላችሁ እየተወዛገ፣ ኧረ እሷም እንደዚህ ወፍራም አይደለችም፣ እንዲዳሌዋ እንደዚህ አይወፍርም፣ ሌላ ሴት ናት፣ ፍቅረኛው ትክክለኛው ፍቅረኛ ልትሆን ትችላለች ብላችሁ እንግዲህ የራሳችሁ መላምት እየሰጣችሁ ነው። በጣም ነው የተጨናነቃችሁት። በተለይ የሀይሚ አድናቂ የሆናችሁ እኔ እንደዚህ ተጨናንቃችሁ እንግዲህ ከማዳን ኩሽና ታማችሁ እንደው ከምትሰቃዩ እውነቱን ልንገራችሁ፣ ያው ሰዓቱ እስከሚደርስ ድረስ ቪዲዮውን እስከምታዩ ድረስ ማለት ነው። እና ምን ለማለት ፈልጌ ነው፣ ይቺ ሌላ ሴትም ሳትሆን ሀይሚም ሳትሆን እንግዲህ የብሩኬ እህት ናት። የብሩክ እህት ማለት ነው። አንድ ቅመም የሆነች ልጅ አለች፣ የሀይሚ ጓደኛ እሷ ናት ራሷ ማለት ነው። ፀጉሯ እንግዲህ የማንም ሴት ፀጉር እንደዚህ ይዛል ብዬ ብሩክ አላስብም፣ ወይ እሷ ወይም ደግሞ የሀይሚ ነው። ስለዚህ ልጁ እንግዲህ prank ነው በቃ የሰው የልብ ትርታ በቃ የልብ ትርታ በደንብ አድርጎ ብሩክ ስለተረዳው በቃ በደንብ አድርጎ እያንጫጫቸው ነው ያለው audience ኦቹ ማለት ነው። ያው ከሀይሚዬ ውጭ ወደ ውጭ ሀይሚን እንጂ ሌላ ሴት አታምጣብን፣ እኛ ሌላ ፊት አታሳየን ምናምን ምናምን ስለሚሉት በደንብ አድርጎ እያንጫጫቸው ነው ማለት ነው። ስለዚህ መልካም የመንጫጫት ጊዜ ይሁንላችሁ። ብሩኬ እንግዲህ አልተከሰከሰም፣ እህቱ ነው ይዞ የመጣው ማለት ነው። እኔ ለምን እንዴት እንደማታውቋት አላውቅም። ለማንኛውም ሌላው ደግሞ ፉአድ ነው። ፉአድ ተልከሰከሰ፣ ፉአድ ተልከሰከሰ። ምን ሆነህ ነው ፉአድ? እንዲህ ከፍቅር ውጭ ወደ ውጭ ልል ነው እኔም ራሱ ማለት ነው። ከፍቅር ውጭ ወደ ውጭ ፍቅርንማ አታስከፋትን የምለው ብዙዎቻችን የጠበቅነው የ100,000 subscribe እንትን ታከብራላችሁ ብለን ነበር እየጠበቅን፣ ባበደ ባበደ ቪዲዮ ትመጣላችሁ ብለን እየጠበቅን ጭራሽ ሌላ ሴት ተንበርክካ ታገቢኛለሽ ወይ ቀለበት why ፉአድ ምን ሆነህ ነው? እኛማ እንድንዞርብህ እንዳትፈልግ በቃ። ስለዚህ እንደምንወድህ እንደወደድንህ ብትቀጥል ይሻላል ማለት ነው። ስለዚህ ፍቅርዬን በምንም ተአምር ልታስከፋብን አንፈልግም። ዛሬ የምንጠብቀው ይቺ ተንበርክከ ቀለበት የምታረግላት ሴት ሳትሆን ፍቅርዬን ተንበርክከ ቀለበት እንደምታረግላት ነው። በቃ ውስጤን ያሳመንኩት ማለት ነው። ለማንኛውም ፉአድ ተጠንቀቅ፣ እንዳንዞርብህ። እውነቴን ነው የምልህ። ከዞርንብህ እኛ እንግዲህ ታውቃለህ፣ የፍቅርዬ አድናቂዎች ማለት ነው። By the way የፍቅር አድናቂዎች ፉአድንም ፍቅርንም አይለዩም። ፉአድንም ፍቅርንም እኩል ነው የሚወዱት ማለት ነው። የፍቅር audience ኦች ልዩነት የሚባል ነገር የለም። እንወዳቸዋለን። በርቱልን፣ ጠንክሩልን። ነገር ግን ፍቅርዬ በምንም ተአምር ልታስከፋትና ልታስለቅሳት አንፈልግም። ይቺ ሴትዮ ደግሞ ኦክሳይድ የገባች ሴትዮ ውጪ፣ እውነቴን ነው ውጪ። የሰው ትዳር ወይ ለካ አልተጋቡም። የሰውን ፍቅርን አትበጥብጪ ነው ምልሽ ማለት ነው እህቴ፣ እውነቴን ነው ውጪ። ግን ሳስበው እና ሳሰላስለው prank እየመሰለኝ ነው ያለው እና የፍቅር አድናቂዎች audience ኦች እንዳትጨናነቁ፣ እውነቴን ነው የምላችሁ። ይሄ ምንም እንትን ነገር ያለው ሸር ነገር ያለው ነገር አይመስለኝም። ለጨዋታ አክል ለ prank አክል ያመጡት ነው የሚመስለኝ እና ፍቅርዬን አታስለቅሳት እባክህ እያላችሁት ነበረ። ያው ፍቅርን ከመውደዳችሁ የተነሳ ነው ይህንንም የምትሉት። እርግጠኛ ነኝ ፍቅር ለማስለቀስ ፈልጎ አይመስለኝም። ያው prank ለማድረግ ነው ፉአድ ይሄ ነገር ያደረገው ማለት ነው። ለማንኛውም ያው ቪዲዮን አይተን የምንፈርድ ይሆናል ማለት ነው። ቪዲዮ ከማየታችን በፊት መጥፎ ነገር ባንናገር መልካም ነው እላለሁ። ሌላኛው ደግሞ ማሪቆስ ነው። ማሪቆስ እጅግ በጣም ደስ የምትል ቆንጅዬ እምቦቆቅላ የሆነች ሴት ልጅ ታቅፎ መጥቷል ማለት ነው። ያው ከታገሱት ብዙ ነገር አለ ምናምን የሚል ጽፎ ነው ያመጣው ማለት ነው። እሱስ ልክ ነህ። ከታገሱ ብዙ ነገር አለ። ያው ፍቅረኛ ከተለያየ ብዙም እንትን አይደለም፣ ርቀት የለውም። ግን ሌላ ፍቅረኛ ይዘህ መጥተሃል። እኔም ብለው ይሄ ነገር ትክክለኛ ነው ወይስ እንዴት ነው? ማሪቆስ ትክክለኛ ፍቅረኛህ ናት ወይስ እንዴት ነው? ለማንኛውም የምታምር ቆንጅዬ ልጅ ናት ማሪቆስ ይዞ የመጣ። በዚህ አጋጣሚ እኔ ማሪቆስ በጣም የምወደውና የማከብረው ወንድሜ ነው። እውነቴን ነው የምላችሁ፣ በጣም ነው የምወደው ማለት ነው። በጣም ነው የማከብረው እና በርታ፣ ጠንክርልኝ። በጣም ደስ ይላል። ከዚህ በላይ አድገህ ማየትን እፈልጋለሁ። ነገር ግን ያው እንደዚህ አይነት ይዛችሁ ስትመጡ ደግሞ የሆነ ነገር እንትን አለ ማለት የሆነ ኮርኮም የማድረግ ነገር አለ እና በእንደዚህ አይነት ነገሮች እንትን ስለማይለኝ ማለት ነው። ለማንኛውም መልካም የስራ ጊዜ ይሁንልህ። ግን ትክክለኛ ፍቅረኛ ናት ወይስ የተገባይ ማለት ያመጣሃት ናት ለማለት ፈልጌ ነው። ለማንኛውም አንተንም ቢሆን ያው ቪዲዮ ሆነ አይተን ኮርኮም ብናደርግህ ይሻላል። አሁኑ በጅምሩ ግን ፎቶ አይተን ብቻ ምን እንደሆነ ምናልባት prank ም ሊሆን ይችላል። ነገር ግን አንድ አይነት ቲሸርት ለብሳችሁ ነው የመጣችሁት ማለት ነው። ለማንኛውም እንጠብቅ እንግዲህ ዛሬ ቪዲዮ የሚለቀቅልን ይሆናል። ውድ ተመልካቾቼ ይቺ ሴት prank ነው ወይስ ፍቅረኛ ናት ወይስ ምንድን ናት የሚለውን ቪዲዮን አይተን የምንፈርድ ይሆናል ማለት ነው። ግን እኔ አዝማሚያውን ሳየው አለባበሳቸውንና እንዲሁም ደግሞ እዛ ላይ የተጻፈውን ሳይ prank አይመስለኝም፣ prank አይመስለኝም። This my ፍቅረኛሞች ይመስሉኛል። ፍቅራቸው ግን ትክክለኛ ነው ወይስ አይደለም፣ forged ነው ወይስ እንዴት ነው፣ በብር ነው ወይስ እንዴት ነው የሚለውን አይተን ነው የምንፈርደው። እኛ ጣጣ የለም። ነጩ ነጩ ከመናገር ወደኋላ የለም። በቃ እኛ በውሸት ሆዳችን በቃ አብጧል። እውነቴን ነው። ልክ እንዴት ነው እሸት በቆሎ እንደበላ ሰው ማለት ነው። ልክ እንደዛ ነው የሚያስገሳን ራሱ ልነግራችሁ አልችልም። እና ለማንኛውም እኔ ጋር ስትመጡ ነጭ ነጯ መዋሸት የለም። ለምን የእናቴ ልጅ አይሆንም? አይመለከተኝም። በቃ የምደግፈው ነገር እደግፈዋለሁ፣ የማልደግፈው ነገር በፍጹም ልደግፍ አልችልም። እና ነጩ ነጩ ነገር ከመናገር ወደኋላ አልልም። አንቺ ምቀኛ፣ አንቺ ቂንቂናም፣ አንቺ ቂናታም የምትሉ አሁንም ትመጣላችሁ። የራሳችሁ ጉዳይ ነው፣ አይመለከተኝም። እና ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ bye።